የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብር ትላንት በሴቶች 10,000 ሜትር ፍጻሜ ውድድር ላይ የወርቅ ሜዳሊያ እንዳልተገኘ ካረጋገጡ በኋላ ከዚህ በኋላ አንድ ሜዳሊያ ተጨማሪ ባይገኝ እንኳን ስልጣናችንን አንለቅም የሚል አሳፋሪ አስተያየት ሰጥተዋል። የተወሰኑ የመገናኛ ብዙኃን ባለሙያዎችም ለኦሎምፒክ ኮሚቴውና ለፌዴሬሽኑ አመራሮች ጥፋት ከለላ የሚሆን አስተያየት ሰጥተዋል። ለውጤቱ መጥፋትም ሕዝቡን ተጠያቂ አድርገዋል። በጣም አስገራሚ ነው። በዝርዝር እንመለከተዋለን። በቅድሚያ ግን ትላንት ምሽት የተደረገውን የሴቶች የ10,000 ሜትር የፍጻሜ ውድድርን እንመልከት። ጽጌ ገብረ ሰላማ፣ ጉዳፍ ጸጋይ፣ ፎቴን ተስፋዬ ኢትዮጵያን ወክለው ተሳትፈው ነበር። ምናልባት ጉዳፍ ከጉዳት ጋር በተያያዘ እንደዚሁም ከውድድር ብዛት ጋር በተያያዘ ድካም ሊኖርባት እንደሚችልና 10,000 ሜትሩ መሳተፍ ባይኖርባት የሚሉ አስተያየቶችን ስንሰማ ነበር። ያው ከጅምሩ አንስቶ የጉዳፍ በ10,000 ሜትር መሳተፍ ቅሬታዎችን ያስነሳ ጉዳይ እንደነበር እናስታውሳለን። በ5,000 ሜትር ማጣሪያ ሩጣለች። በፍጻሜውም ውጤቷ ጥሩ አልነበረም። ዘጠነኛ ደረጃን ይዛ ነው ያጠናቀቀችው። በ1500 ሜትር ማጣሪያ ሁለት ማጣሪያዎችን አድርጋለች። ገና የፍጻሜ ውድድር ይጠብቃታል። እነዚህን ሁሉ ውድድሮች አድርጋ በ10,000 ሜትር ያውም የቀደሙት ውድድሮች ላይ የማጣሪያዎቹም የ5000 ሜትር ፍጻሜም ላይ ጭምር የነበረባትን ድካም በደንብ ተመልክተናል እና ይህ ሁሉ ድካም እያለባት 10,000 ሜትርን መሮጧ ተገቢ አይደለም የሚሉ አስተያየቶችን ስንሰማ ነበር። ጽጌ ገብረሰላማ ውድድሩ ላይ ከፍ ያለውን ኃላፊነት ወስዳ ብዙውን ዙሮች ስትመራ የነበረች፣ የኬንያውያን አትሌቶችን እንደዚሁም የሲፈን ሀሰንንም pace ለመወሰን ትልቁን ኃላፊነት የወሰደችው ጽጌ ነበረች። አብዛኞቹን ዙሮች ስትመራ የነበረችው እሷ ነች። እንዳውም የተወሰነ እገዛ ከፎቴንና ከጉዳፍ ማግኘት ነበረባት ኃይሏን በደንብ ለመቆጠብ። ያንን ማድረግ ሳትችል በጣም ብዙ ዙሮችን ለብቻዋ መርታለች። ቢያትሪስ ቺቤት፣ ሲፋን ሀሰን፣ ጉዳፍ እንደዚሁም ፎቴን ተስፋዬ የመሳሰሉ መጨረሻ ላይ ጉልበታቸውን ለመጠቀም ያሰቡ አትሌቶችም ወደኋላ ተደብቀው ጉልበታቸውን በደንብ ቆጥበው ነበር ሲሮጡ የነበሩት። መጨረሻ ላይ ጽጌ በጣም ደክሟት ወደኋላ መጣች። የነ ቢያትሪስ ቺቤት ጊዜ ሲደርስ የመጨረሻዎቹ ሁለት ዙሮች ላይ ኬንያውያን አትሌቶች ወደፊት ወጡ። ጉዳፍና ፎቴን ሊከተሏቸው ሞክረው ነበር። ከ200 ሜትር ያነሰ ርቀት ላይ ሲደርሱ ደግሞ ቺቤት፣ ሲፋን ሀሰን፣ ጉዳፍ የቆጠቡትን ጉልበት ተጠቅመው በደንብ sprint ለማድረግ ሞክረዋል። በተለይ ደግሞ አራተኛና አምስተኛ ደረጃን ይዘው ወደ 100 ሜትር ርቀት ገብተው የነበሩት የኛዎቹ ፎቴንና ጉዳፍ የኬንያውያኖችንና የሲፈንን ፈጣን ፍትለካ ለመከተል ሞክረው ነበር። የተወሰኑ ሜትሮች ላይ በደንብ በፍጥነትና የመጨረሻ ኃይላቸውን አሟጠው ተጠቅመው ለመከተል ጥረት አደረጉ፣ ግን አልተሳካላቸውም። የመጨረሻዎቹ 100 ሜትሮች ላይ ሙሉ በሙሉ ፉክክሩ በኬንያውያን እንደዚሁም ደግሞ ሳትጠበቅ ወደ ደረጃ የመጣችው ጣሊያናዊቷ ባቶክሌቲ መካከል ነበር ሲደረግ የነበረው። ቢያትሪስ ቺቤት በጣም ጥሩ ፍትለካ አድርጋ የመጨረሻውን መስመር በቀዳሚነት ገባች። ጣሊያናዊቷ ሳትጠበቅ ባቶክሌቲ ሁለተኛ ደረጃን ይዛ በማጠናቀቅ የብር ሜዳሊያ ለጣሊያን አስገኝታለች። ሲፋን ሀሰን በድጋሚ የነሐስ ሜዳሊያ አግኝታለች። በ5000 ሜትርም ይህንን ሜዳሊያ ማግኘቷን እናስታውሳለን። ኬንያውያኖቹ የወርቅና የብር ሜዳሊያ ሲያሸንፉ ሶስተኛ ደረጃን ይዛ ያጠናቀቀችው ሲፈን ነበረች። በፓሪስ ኦሎምፒክ ለሁለተኛ ጊዜ የነሐስ ሜዳሊያን አሸንፋለች። ብዙ ነገሮችን ማንሳት እንችላለን። ትላንት ጽጌ ገብረሰላማ በጣም ብዙ ዙሮችን ለብቻዋ መምራቷ ያንን ኃላፊነት እንድትወስድ በአሰልጣኞቿ የተሰጣት ታክቲክ ወይም የተሰጠ ምክር እንደሆነ እናስባለን። ምክንያቱም ጉዳፍ ብዙ ድካም ነበረባት ከዚህ በፊትና እሷ ኃይሏን ቆጥባ የመጨረሻው ዙር ላይ እንድትወጣ ነበር የታሰበው። ያንን ማድረግ የሚያስችል ምንም አይነት አቅም አልነበራትም። ሞክራለች፣ ግን አልቻለችም። ስድስተኛና ሰባተኛ ደረጃን ይዘው ነው ያጠናቀቁት ፎቴንና ጉዳፍ። ጽጌ ገብረሰላማ 10ኛ ደረጃን ይዛ አጠናቃለችና አሁንም የጉዳፍ በ10,000 ሜትር መሳተፍ ነበረባት አልነበረባትም የሚለው ክርክር እንዲቀጥል በር የከፈተ ውጤት ሆኖ ተጠናቋል። እንግዲህ ኢትዮጵያ እስካሁን ሁለት የብር ሜዳሊያዎችን ብቻ ነው በፓሪስ ኦሊምፒክ ያገኘችው። በ10,000 ሜትር ወንዶች በሪሁ አረጋዊ፣ እንደዚሁ በ800 ሜትር ሴቶች ጽጌ ዱጉማ ያገኟቸው የብር ሜዳሊያዎች ብቻ ኢትዮጵያን የሜዳሊያ ሰንጠረዥ ውስጥ ያስገቡ ሁለት ሜዳሊያዎች ናቸው። የቀሩን ሁለት የማራቶን ውድድሮች በሁለቱም ጾታ፣ አንዱ አሁን ረፋድ ላይ የሚደረግ የወንዶች የማራቶን ውድድር ነው። በሴቶችም እንደዚሁ ነገ የሚደረግ የማራቶን ውድድር ይቀረናል። 1500 ሜትር ሴቶች እነ ጉዳፍ እና ድርቤ የሚሳተፉበት፣ ድርቤና ጉዳፍ የሚሳተፉበት የሴቶች 500 ሜትር ፍጻሜ ነገ ይደረጋል። 5000 ሜትር ወንዶችም ሶስቱም አትሌቶች ወደ ፍጻሜ አልፈዋል። ቢኒያም መሀሪ፣ ሀጎስ ገብረ ህይወትና አዲሱ ይሁኔ ናቸው በ5000 ሜትር ወንዶች ለፍጻሜ የደረሱት። እነዚህ አራት የፍጻሜ ውድድሮች ብቻ ይቀራሉና ኢትዮጵያ በእነዚህ አራት የቀሪ የፍጻሜ ውድድሮች ምን ያክል ሜዳሊያ ታገኛለች? እንደ ከዚህ ቀደሙ በጣም በተስፋ የምንጠብቃቸው አይመስልም። ምናልባት በወንዶች ማራቶን የተሻለ ነገር ልንጠብቅ እንችላለን። ዛሬ 3 ሰዓት ላይ በወንዶች ማራቶን ቀነኒሳ በቀለ፣ ደሬሳ ገለታና ታምራት ቶላ የሚያደርጉት ፉክክር ከቀሪ ውድድሮች ኢትዮጵያውያን ተስፋ የሚያደርጉበት የሜዳሊያ የሚጠበቅበት ውድድር ነው። ቀነኒሳ እዚህ ብሔራዊ ቡድን ውስጥ መካተቱ ለሌሎቹም አትሌቶች በጣም ከፍ ያለ የስነ ልቦና መነቃቃትን እንደሚፈጥር ተነግሯል። ማራቶን ላይ የቡድኑ ጥሩ ሰዓት ያለው አትሌት ሲሳይ ለማ በመጨረሻ ቀን ልምምዱ ጉዳት ገጥሞት ተጠባባቂ የነበረው ታምራት ቶላ ተክቶታል። ስለዚህ ወጣቱ ደሬሳ ገለታ ልምድ ካለው ቀነኒሳ ጋር የሚያደርገው ጥሩ የቡድን ስራም ይጠበቃል። ከዛ ውጭ በኬንያ በኩል ኤሊዩድ ኪፕቾጌ ቀዳሚ ግምት ያገኘው አትሌት ነው። የቀነኒሳ በቀለና የኤሊዩድ ኪፕቾጌ ፍልሚያ የሚጠበቅበት የወንዶች የማራቶን ውድድር ከ3 ሰዓት ጀምሮ ይደረጋል። ከዚሁ ከፓሪስ ኦሎምፒክ ጋር በተያያዘ በኦሎምፒክ ኮሚቴው እንደዚሁም በአትሌቲክስ ፌዴሬሽን ሰዎች በኩል እየተሰጡ ያሉ አስተያየቶች በጣም አስገራሚ ሆነዋል። የባለሙያዎቹን የሰዎቹን ጤነኝነትንም እንድንጠራጠር አድርጓል። ዶክተር አሸብር የሰጡት አስተያየት ከትላንቱ የሴቶች 10,000 ሜትር የፍጻሜ ውድድር በኋላ በጣም አስገራሚ ነው። ኦሎምፒክ ተሳትፎ እንጂ ውጤት አይደለም የሚል ግራ የሚያጋባ ለኢትዮጵያውያንም ባዕድ የሆነ አስተያየት ሰጥተዋል። ኢትዮጵያውያን ኦሎምፒክን የሚያውቁት በወርቅ ሜዳሊያ፣ በብር፣ በነሐስ ሜዳሊያዎች እና ሰንደቃቸው ከፍ ብሎ ሲሰቀል አትሌቶቻቸው ሲያነቡ እንጂ ኢትዮጵያን በተሳትፎ ኦሎምፒክ ላይ የሚስል ኢትዮጵያዊ የለም። ከዚህ በፊት ግን ለመጀመሪያ ጊዜ ይመስለኛል ዶክተር አሸብር ኦሎምፒክ ውጤት ሳይሆን ተሳትፎ ነው። ስለዚህ በተሳትፎ ደረጃ ተሳክቶልናል። ውጤቱ አትሌቶች ስላስለመዱን የምንጠብቀው የቅንጦት ነገር እንጂ ዋናው ነገር ተሳትፎ ነው የሚል በጣም የወረደ አስተያየት ሰጥተዋልና የሰውየውን ጤነኝነት በድጋሚ እንድንጠራጠር የሚያደርግ ነው። ሁለቱ ተቋማት ኃላፊዎቻቸው ምንም አይነት ውጤት ይመዝገብ ወደ ሀገር ሲመለሱ በቀጥታ ኃላፊነታቸውን እንደሚለቁ በሚጠበቅበት ሰዓት እሳቸው ግን አንድም የሕግ ጥሰት አልፈጸምንም፣ በጣም የሚያኮራ ስራ ነው የሰራ ነው፣ ስለዚህ በኃላፊነታችን እንቀጥላለን የሚል በጣም የወረደ አስተያየት ሰጥተዋል። ከዚህ ጋር በተያያዘ አንዳንድ የሚዲያ ባለሙያዎች ለውጤቱ መጥፋት ሕዝብን ተጠያቂ አድርገዋል። በተለይ ፓሪስ በኦሎምፒክ ኮሚቴው የተወሰዱ ጋዜጠኞች የሰጡት አስተያየት ግራ የሚያጋባ ነው። ምን ያክል ከራሳቸው ጋር እንዳልሆኑ የሚያሳይ ነውና ሰሞኑን አትሌቶቻችን ላጡት ውጤት ተጠያቂው ኦሎምፒክ ኮሚቴ ወይም ፌዴሬሽኑ ወይም የነዚህ ሁለት ተቋማት ኃላፊዎች ሳይሆኑ ህዝቡ ነው የሚል አስደንጋጭ አስተያየት ሰጥተዋል። ህዝቡ በማህበራዊ ሚዲያዎች የሚሰጣቸው አስተያየቶች፣ የሚሰነዝራቸው ትችቶች አትሌቶቹን ጫና ውስጥ አስገብቶ ውጤት እንዲጠፋ አድርጓል የሚል ህዝቡን የወቀሱበትን አስተያየት ሰንዝረዋል እና ግለሰቦችን ተጠያቂ ማድረግ ተገቢ አይደለም በሚልም እነዚህን የኦሎምፒክ ኮሚቴና የአትሌቲክስ ፌዴሬሽን ኃላፊዎች ተከላክለውላቸዋል እና የሚዲያ ባለሙያዎቹ አስተያየት ትንሽ ግራ የሚያጋባና ከራሳቸው ጋር እንዳልሆኑም የሚያረጋግጥ ሆኖ ተመልክተነዋል። እንግዲህ አትሌቶችን ያስራበው ኦሎምፒክ ኮሚቴ ሆኖ ሳለ እንደ እስረኛ ባጃቸውን ነጥቆ በር ዘግቶ ያስቀመጣቸው ኦሎምፒክ ኮሚቴ ሆኖ ሳለ ባጅ ከአትሌቶች እየቀማ ለቤተ ዘመድ እየሰጠ ያለው ኦሎምፒክ ኮሚቴ ሆኖ ሳለ የቤተሰቦቻቸውን አለፍ ሲልም የልጆቻቸውን የትዳር አጋሮችና ማቾቻቸውንም ጭምር ይዘው ፓሪስ የከተሙት የኦሊምፒክ ኮሚቴውና የኢትዮጵያ አትሌቲክስ ፌዴሬሽን ኃላፊዎች ሆነው ሳለ ግን እነዚህ ፓሪስ የሚገኙ የመገናኛ ብዙኃን ባለሙያዎች ወይም ጋዜጠኞች ለውጤቱ መጥፋት ህዝቡን ተጠያቂ አድርገዋልና ነገሩ ግራ የሚገባ መድረሻውስ የት ነው የሚለውን ጥያቄ ለመልስ ያስቸገረ ሆኖ አግኝተነዋል። እኛ የምንጠብቀው እነዚህ የፌዴሬሽኑና የኦሎምፒክ ኮሚቴ ሰዎች ወደ ሀገር ሲመለሱ በሀፍረት ህዝቡን ይቅርታ ጠይቀው ኃላፊነታቸውን ያስረክባሉ ብለን ነው። እነሱ ግን እየሰራ ነው ትክክል ነው፣ የሚያለቅሱ አትሌቶችም የውሸት ነው፣ የሚንገላቱ አሰልጣኞችም የውሸት ነው፣ የሄዱ ዘመዶቻችንም ተገቢ ነው መሄዳቸው የሚል አይኔን ግንባር ያርገው የመሰለ ደረቅ አስተያየት፣ ደረቅ ምላሽ እየሰጡ ይገኛሉና ጤንነታቸውን እንድንጠራጠር የሚያደርግ ነው። ከዓመት ጀምሮ እንግዶቻቸውን ሲያዘጋጁ፣ ወደ ፓሪስ ለሚወስዷቸው ቤተሰቦቻቸው ባጅ ሲያዘጋጁ፣ ስም ሲያስተላልፉ፣ ሲቀይሩ የከረሙ የኦሎምፒክ ኮሚቴ አመራሮች ከዛ አለፍ ሲል ደግሞ የይስሙላ ምርጫ በማዘጋጀት ተጠምደው የነበሩ፣ ኦሎምፒክ ኮሚቴን የመሰለ የኢትዮጵያ ታላቅ የስፖርት ተቋም በ4 ዓመት አንዴ መደረግ የነበረበትን ጠቅላላ ጉባኤ፣ የምርጫ ጠቅላላ ጉባኤ በ30 ደቂቃ ውስጥ፣ ያውም በዝግ፣ ለመገናኛ ብዙሃኖችም ዝግ በሆነ፣ ካሜራ ይዛችሁ እንዳትመጡ ተብለው ለራሳቸው ቅርብ የሆኑ ጋዜጠኞችን ብቻ ጠርተው እነሱንም ካሜራ እንዳታመጡ ብለው በ30 ደቂቃ ውስጥ የይስሙላ ምርጫ ለማድረግ ተጠምደው የነበሩ የኦሎምፒክ ኮሚቴ ሰዎች ያልሰሩትን ስራ ትራክ ላይ ውጤት መጠበቅ እንደሌለባቸው ስለሚያውቁ ኦሊምፒክ ተሳትፎ እንጂ ውጤት አይደለም፣ በተሳትፏችን ስኬታማ ነን የሚል ለኢትዮጵያውያን የማይመጥን አስተያየት ሰጥተዋል።